ጤና ይስጥልን እንላለን። የዛሬው ልዩ ፕሮግራማችን ከውጭ ሀገራት ወደ ውድ ሀገራችሁ ወደ ኢትዮጵያ እየመጣችሁ ላላችሁ እንዲሁም ደግሞ ሀገር ቤት ለገባችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ሀገር ቤት ናፋቂዎች፣ የእናታችሁ የኢትዮጵያን ጥሪ ተከትላችሁ የመጣችሁ ብርቅዬዎች በልዩነት ለእናንተ የተዘጋጀ ፕሮግራም ነው። እጅግ በጣም ደስ ይለናል ይህን ፕሮግራም ስናዘጋጅ። ሰሞኑን የተለያዩ ሀሳቦች እያሰብን ነበር። ዝታችን በኢቢኤስ ላይ ከተለያየ ሀገራት ወደ ኢትዮጵያ እየመጡ ያሉ ኢትዮጵያውያን ላይ፣ ትውልደ ኢትዮጵያውያን ላይ ለእንግዶቻችን ምን እንስራ ብለን በጣም በእውነት እያሰብን ነበር። እንግዲህ ግራ ቀኙን አየን፣ ግራ ቀኙን አየን። ቀጣይ ጊዜያት ያው አብረን ስለምንቆይ የተለያዩ ቃለ መጠይቆች፣ የእናንተን ትዝታዎች የምንሰራባቸውን ወይም ደግሞ የምንሰማባቸውን ሁኔታዎች እናመቻቻለን። ለአሁኑ ግን በጣም ምርጥ ምርጥ የእንኳን ደህና መጣችሁ oldies ቢሲንካ ሰምታችሁ የማትጠግቧቸው ምርጥ ምርጥ oldies ኦች በባንድ ተዘጋጅቶላችኋል። እሱን ነው ወደ እናንተ ጀባ የምንለው። ለማንኛውም በቅድሚያ ወደ ሀገራችሁ ወደ ኢትዮጵያ እንኳን በሰላም መጣችሁ ለማለት እንወዳለን። እንግዲህ ትዝታችን በኢቢኤስ ለእናንተ የሚሆኑ የእንኳን ደህና መጣችሁ ሙዚቃዎችን ወደ እናንተ ለማድረስ በዚህ እንገኛለን። ሀገር ቤት የመጣችሁ ደግሞ በግራም በቀኝ ስናያችሁ ከተማ ውስጥ ስትንፏለሉ፣ ሻይ ቡና ስትሉ፣ ከቤተሰብ ጋር ከዘመድ ጋር ስትዘዋወሩ ስናያችሁ ደግሞ የበለጠ ክብር ይሰማናል። ምክንያቱም ሀገር በምትፈልጋችሁ ጊዜ የመጣችሁ ደግሞ ሳይሳካላችሁ በልቦናችሁ እያሰባችሁ ደግሞ ወዲያ ከአድማስ ባሻገር ላላችሁ ምርጥ የኢትዮጵያ ልጆች በሙሉ እጅግ ልናመሰግናችሁ እንወዳለን። ፍቅራችን እጥፍ ድርብ ነው፣ እልፍ ነው። እንኳን በሰላም መጣችሁልን በድጋሚ እንላለን።
እንዴት ነች አራዳ? አራዳ አራዳ
አራዳ።
እንዴት ነው አራዳ?
አራዳ።
እንዴት ነው አራዳ?
አራዳ።
አገበያው ድንበሩ ምን ነበር ገንዘቡ የሚመነዘሩ?
አራዳ። አራዳ። አራዳ።
ምን ነበር ገንዘቡ?
አራዳ።
አራዳ ሲወጣ ሲገበይ አራዳ።
አራዳ። አራዳ።
ምን ነበር ገንዘቡ?
አራዳ።
አለቃቂትና ሞሌ የሚደረደሩ ኧረ እናንተ ሆዬ አራዳን ላራዳ አነስቲ ልንጎራደድ አራዳን ላራዳ
አራዳ። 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 አራዳ።
ልጁ እንደተያዘ ከብቱ እንደተነዳ ህመምዬን እንዴት ነው?
አራዳ። አራዳ። አራዳ።
እኔ አራዳ ልጅና የአራዳ ልጅና የሻሽ መቀነት የአራዳ ልጅና የሻሽ መቀነት
አራዳ። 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 አራዳ።
ቢመጡት ቢጥቁት
አራዳ።
ቢያጠብቁት ቢያጠብቁት ጠባ ይላየት የአራዳ ልጅና የሽምብራ እሸት
አራዳ። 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 አራዳ።
ቢበሉት ቢበሉት ጠባ ይላየት ህመምዬን እንዴት ነኝ?
አራዳ። አራዳ። አራዳ።
እስቲ ተነስቼ እስቲ ተነስቼ
አራዳ። አራዳ።
እስቲ ተነስቼ
አራዳ።
ቆንዴ ላንቀሳቅሰው እስቲ ተነስቼ እግሬን ላንቀሳቅሰው እስቲ ተነስቼ ቀይ ጎኔን ልዳብሰው አይምጣ ያራዳ ልጅ እንደ መልካምና አጎን የሚዳብሰው እንመም ሰውነቴ ያቺ አራዳ ልጅ አትንቡሽ አራዳ ልጅ ትንሽ አራዳ ልጅ ትንሿን ወድጄ ትንሿን ወድጄ ማምዬን እንዴት ነሽ?
አራዳ። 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 አራዳ።
ትንሽ ልጅ ወድጄ ነፍስ ያላወቀች እራት እንኳ ሰጠኝ ሰው እየፈራች እንመምየን አራዳ ያቺ አራዳ ልጅ ትንሿን ወድጄ።
ሃይማኖት አማረ በጣም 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 የ oldies ሙዚቃ፣ የቀድሞ የኢትዮጵያን ሙዚቃዎች ከሚወዱ አቀንቃኞች መካከል አንዷ ነች። አቤት ሲያምርባት! እስቲ ታያታላችሁ። ሃይማኖት አማረ ለሰው ቢናገሩት ትላለች። የኢትዮፒክስ ባንድ ነው። በቅርብ ጊዜ የተቋቋመ የ oldies ባንድ ነው። የኢትዮጵያ የቀድሞ ሙዚቃዎችን remix እያደረጉ እንደገና የሚሰሩ ወጣቶች ናቸው። እስኪ ተጋበዙ። ሃይማኖት አማረ ለሰው ቢናገሩት ይኸው አየር ላይ ነው።
ለሰው ቢናገሩት እውነት አይመስለውም። ፍቅር ስሜት እንጂ ገንዘብ አይገዛውም። ፎቅና ማርቼዲስ ስሜት አይሰጡኝም። እኔም ፍቅር እንጂ ሀብት አያሞኘኝም። አያገባው ገብቶ ሰው ይዘባርቃል። እኔን ስሜን እንጂ ምኞቴ ማን ያውቃል? አያገባው ገብቶ ሰው ይዘባርቃል። እኔን ስሜን እንጂ ምኞቴ ማን ያውቃል? ፍቅር ይርበኛል፣ ፍቅር ይጠማኛል፣ ሀብት መሰብሰብ ግን ከንቱ ይመስለኛል። ስለዚህ በፍቅር ሕይወቴን መስርቼ ለመኖር እሻለሁ በፍቅር ደርጅቼ። አያገባው ገብቶ ሰው ይዘባርቃል። እኔን ስሜን እንጂ ምኞቴ ማን ያውቃል? አያገባው ገብቶ ሰው ይዘባርቃል። እኔን ስሜን እንጂ ምኞቴ ማን ያውቃል?
ተመልሰናል ተመልካቾች፣ ትዝታችን በኢቢኤስን እየተከታተላችሁ ትገኛላችሁ። የዛሬው የትዝታችን በኢቢኤስ ልዩ ፕሮግራም በመግቢያችን ላይ እንዳልነው ከውጭ ሀገራት ሀገራችንን ኢትዮጵያን ብለው ለመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን በልዩነት የተዘጋጀ የሙዚቃ ድግስ ነው። እንኳን ደህና መጣችሁ የምንልበት ነው። ኢትዮጵያችን በብዙ ጉስቁልና ውስጥ፣ በብዙ ጦርነት ውስጥ፣ በብዙ መከራ ውስጥ፣ በብዙ በማይረሱ ቀናት እልቂቶች ውስጥ አሳልፋለች። ከቤት ንብረት የተፈናቀልንበት፣ ያዘንበት፣ የተከዝንበት፣ ከዚያም ባሻገር ደግሞ የኢትዮጵያ ወዳጅና ጠላትንም የለየንበት በጣም ክፉ ጊዜ ነበር። እንግዲህ አንዳንዴ በኢትዮጵያ ታሪክ በጣም በርካታ ክፉ ጊዜዎች አልፈዋል። ግን ኢትዮጵያ በአንድነቷ ጸንታ እንደምትኖር፣ ጠላቶቿን ሁልጊዜም ከአምላክ ጋር አሳፍራ እንደምትመልስ ያየንበት ጊዜ ነው። እንግዲህ ይህን ስንል እንዲሁ ስንናገረው ቀላል ይመስላል። በተለይ በዚያ በጦርነቱ ወቅት፣ በችግሩ ወቅት፣ በመፈናቀሉ ወቅት፣ በመጠማቱ፣ በመታረዙ ቦታ ያሉ ሰዎች ደግሞ ህመማቸው የትየለሌ ነው። እንግዲህ አሁን ደግሞ ኢትዮጵያ የመጣችሁ እንዲሁም በመምጣት ላይ ያላችሁ ኢትዮጵያውያን ደግሞ ችግሩ ወዳለባቸው ስፍራዎች ሄዳችሁ እንደምትጎበኙ ሰምተናል። የበለጠ ቁስሉ የበለጠ ስሜቱ ይሰማችኋል ብለንም እናስባለን። ኢትዮጵያችን አንድነቷን ይዛ፣ ክብሯን ይዛ፣ ተስፋዋን ይዛ፣ አምላኳን ይዛ እዚህ ደርሳለች። ከዚህ በኋላ ቁልቁለት ነው። ለቁልቁለቱ ደግሞ አሁንም ቢሆን የሚከፈሉ በጣም ብዙ መስዋዕትነቶች ይኖራሉ። ቁልቁለት ነው ብለን ስንል ዝም ብሎ የተደላደለ ብቻ አይደለም። ግን የኢትዮጵያ አንድነት ከመጣ ሁሉም ቀላል ይሆናል። አንድ የቴዲ አፍሮ ሙዚቃ አለ፣ ቀላል ይሆናል የሚል። ምንድን ነው? ዳገቱ ላይ አትዛል ጉልበቴ፣ የተራራው ጫፍ ፍቅር ናት ርስቴ እያለ ቀላል ይሆናል።
ቀላል ይሆናል፣ ቀላል ይሆናል፣ ቀላል ይሆናል።
አንድነት ካለ፣ ህብረት ካለ፣ መተሳሰብ ካለ ቀላል ይሆናል ሁሉ ነገር። አሁን በአጭር ጊዜም የምናየው ያንን ነው። ስለሆነም ከውጭ ሀገር ለመጣችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ልዩ የሙዚቃ ግብዣችን እንደቀጠለ ነው። እንግዲህ ወደ ሀገር ቤት የመጣችሁ አላችሁ፣ እየመጣችሁ መንገድ ላይ ያላችሁ አላችሁ፣ የዘገያችሁ ደግሞ አላችሁ። አይደለም እንዴ? ቀጣይ ሙዚቃ የሚያቀርበው ለዘገያችሁት ነው። ቶሎ ኑልን ለማለት ነው፣ በዓሉን አብረን እንድናከብር። የዘገየሽበት ምን ይሆን ምክንያቱ? የማህሙድ አህመድ እጅግ በጣም ተወዳጅ ዜማ ነው። የሚያቀነቅልን ደግሞ ሄኖክ ኃይለ ኢየሱስ ነው። ከኢትዮፒክስ ባንድ ተጋበዙልን።
የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቡ ደረሰ ሰዓቱ። የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቡ ደረሰ ሰዓቱ። ሰዓቱ ቢደርስ መምጫሽን አስበው አስበው ይጠባበቁሻል አይኖቼ ተርበው። እፎይ ባለ ልቤ ፍቅሬ አንቺን አግኝቼ አግኝቼ ሊያዩሽ ይጓጓሉ ተርበው አይኖቼ። ናፍቀዋል አይኖቼም ሰውሪያቸው ተራቡ ተራቡ ሱስ ሆነሽባቸው። ናፍቀዋል አይኖቼም ሰውሪያቸው ተራቡ ተራቡ ሱስ ሆነሽባቸው። የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቡ ደረሰ ሰዓቱ። የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቡ ደረሰ ሰዓቱ። እንዳንቺ የሚናፈቅ ከወዴት ይመጣል ይመጣል? ፍቅርሽ ቁም ነገርሽ ልብን ይመስጣል። ረሃብ ጥማቴም ለእኔ ፍቅር አንቺ ነሽ አንቺ ነሽ። ካጠገቤ አትጥፊ የዓይኔ ማረፊያ ነሽ። ናፍቀዋል አይኖቼም ሶሪያቸው።
ተራቡ ተራቡ ሱስ ሆነሽባቸው ናፍቀዋል አይኖቼም አትሰውሪያቸው። ተራቡ ተራቡ ሱስ ሆነሽባቸው። የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቡ ደረሰ ሰዓቱ። የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቡ ደረሰ ሰዓቱ። ምነው ቀረሽ ብለው ሲደርስ ሰዓቱ ሰዓቱ አይኖቼ ተርበው ሲንከራተቱ ብቅ በይላቸው እንዲያዩሽ ፏ ብለው ፏ ብለው አንቺን በመጠበቅ ፈዘዋል ባክነው። ናፍቀዋል አይኖቼም አትሰውሪያቸው። ተራቡ ተራቡ ሱስ ሆነሽባቸው። ናፍቀዋል አይኖቼም አትሰውሪያቸው። ተራቡ ተራቡ ሱስ ሆነሽባቸው። ተራቡ ተራቡ ሱስ ሆነሽባቸው። ተራቡ ተራቡ ሱስ ሆነሽባቸው።
ትዝታችን በኢቢኤስ ተመልሰናል። የዛሬው ልዩ ዝግጅታችን እንግዲህ ከውጭ ሀገራት ወደ እናታችሁ ወደ ኢትዮጵያ የመጣችሁ እንግዶቻችን፣ ቤተሰቦቻችን፣ ወንድም እህት፣ እናት አባቶቻችን ነው። እንኳን ደህና መጣችሁ። በተለይ አዲስ አበባ ላይ በሸነና ላይ ያላችሁ ነው፣ ወደ ክልል ከተሞች የሚያቀናችሁ ነው። ደስ ይለናል። በምትሄዱበት ሁሉ ቸር ይግጠማችሁ። የአምላክ ጸጋ በረከት ከእናንተ ይሁን ምኞታችን ነው። በጣም እንወዳችኋለን። ሀገራችን እማማ ኢትዮጵያ ብላችሁ ከጉድለታችሁ ከሙሌታችሁ ብቻ ሳይሆን ከጉድለታችሁም አድርጋችሁ የመጣችሁ በሙሉ በድጋሚ እንኳን ደህና መጣችሁ ለማለት እንወዳለን። የዛሬው ልዩ የሙዚቃ ዝግጅት ለእናንተ ብቻ ነው፣ ግን ቴሌቪዥን የከፈታችሁላችሁ እንድታዩ ተጋብዛችኋል። በነገራችን ላይ እንግዲህ በውጭ ሀገር የምትገኙ የምትኖሩ ኢትዮጵያውያን በተለይ ትዝታችን በኢቢኤስ ላይ የምትሰጡት ሀሳብ በእውነት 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 በጣም ልብ የሚሞላ ነው። ሀሳባችን ሁሌም share አደርጋለሁ፣ እጋራለሁ። ደስታችሁ ደስታዬ ነው፣ ትዝታችሁ ትዝታዬ ነው፣ ሀዘናችሁም እንዲያው፣ መከፋታችሁ መናፈቃችሁም እንዲያው እና ሁልጊዜም ልቦናችን ውስጥ ናችሁ። ትዝታችን በኢቢኤስ እጅግ ይወዳችኋል፣ ያከብራችኋል። አሁን መወስዳችሁ ወደ ቆየት ወዳለ ሙዚቃ ነው። በጣም ይገርመኛል ይሄ ሙዚቃ ሁልጊዜም ለእኔ አዲስ ነው። ጥላሁን ገሰሰ፣ ማህሙድ አህመድ እና ታምራት ሞላ አብረው ሆነው የሚጫወቱት ነው። ምን አይነት ዝግጅት እንደሆነ አላውቅም፣ ግን በርካታ ሰዎች ያሉበት ሜዳ ላይ የተደረገ ዝግጅት ነው። እዛ ላይ ትዝ አለኝ የጥንቱ ይላሉ። እስቲ እስቲ እዩልኝ እዩልኝ። እዛ ላይ ፍቅራቸውን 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 ተቃቅፈው ተጠጋግተው አንድን ዜማ እንዴት እንደሚያቀነቅኑ ያላቸውን ህብረት የምናይበት ነው። ትዝ አለኝ የጥንቱ ይሄው።
ረድኤት ወልደ ጊዮርጊስና ሃይማኖት አማረ የሚጫወቱት ምርጥ ዜማ አለ። ቢሲንካ አሁን ምጋብዛችሁ ነው። አቤት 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 አቤት! ይሄ ዜማ መቼም ዘመን ተሻጋሪ ዜማ ነው። ጥላሁን ገሰሰ ውብ አይናማ። አቤት! እኔ እሱ ክሊፕ እኮ ሁሌ በነገራችን ላይ ትዝታችን በኢቢኤስ የመግቢያ intro ላይም እኮ አለ። ውብ አይናማ
ከእግር እስከ ራሷ
ብሎ ጥልቅ ምን ይላሉ? በተለይ እናቴ፣ የገዛ እናቴ፣ አቦ እናቴ ወይዘሮ መሰረት ለገሰ አብዬ ለምንድን ነው እንዲህ ቁርጥርጥ የምታረጋቸው ትለኛለች። እና መቼ ነው ሙሉ የምትጋብዘን ትለኝ ነበር። በእውነት ጥላሁን ያው እጅግ በጣም በበርካታ ኢትዮጵያውያን ዘንድ ተወዳጅ ዜመኛ ነው። እኛም ትዝታችን በኢቢኤስ ላይ ውብ አይናማን በአጭሩ ሁልጊዜም እናመጣለን። ያንን ዘመን ለመዋጀት ነው። ለማንኛውም ውብ አይናማን እንጋብዛችኋለን። ስለዚህ የዛሬ ፕሮግራማችን ከውጭ ሀገር ሀገሬ ብላችሁ ኢትዮጵያ ብላችሁ ለመጣችሁ በሙሉ የተዘጋጀ ልዩ የዜማ ግብዣ ነው። በኢትዮጵያ በሀገራችሁ የምታደርጉት ቆይታ የተሳካ ይሁን። የአምላክ ጸጋና በረከት በምትሄዱበት ሁሉ ይከተላችሁ ለማለት እንወዳለን። ቀጣይ ሳምንት በበዓል ልዩ ዝግጅት እንገናኛለን። ውብ አይናማ ይሄው ተጋበዙልን። ጤና ይስጥልን።
ያቺ ቆንጆ ጥርሰ በረዶ ናት ውብ አይናማ ናት። እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር። ውብ አይናማ ከእግር እስከ ራሷ፣ ውብ አይናማ ከመላ አካላቷ፣ ውብ አይናማ ጥርሷ በተለይ ነው። ውብ አይናማ ያሰኛል ልጅቷ፣ ውብ አይናማ ፈገግታ ጀምራ፣ ውብ አይናማ ጥርሷን ስትገልጠው፣ ውብ አይናማ ብዙ ነው በዛች ልክ፣ ውብ አይናማ የሚደነግጠው፣ ውብ አይናማ አይኗን ሰው ነው እያየች በፈገግታ ጉድ ሰራች። እኔም ሳት እሷም አይታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ። ያቺ ቆንጆ ጥርሰ በረዶ ናት ውብ አይናማ ናት። እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር። ውብ አይናማ ልቤ ደነገጠ። ውብ አይናማ ፈገግታዋን አይቶ፣ ውብ አይናማ አይኔ በጥርሷ ላይ፣ ውብ አይናማ ቀረ ተሰክቶ፣ ውብ አይናማ ለምን እንደሆነ፣ ውብ አይናማ ጥርሷን ያስወደደ፣ ውብ አይናማ ስቃ ስትጫወት፣ ውብ አይናማ ያየ ሰው ይፍረደ። ውብ አይናማ አይኗን ሰው እያየች በፈገግታ ጉድ ሰራች። እኔም ሳት እሷም አይታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ።
ቆንጆ ጥርሰ በረዶ ናት ውብ አይናማ ናት። እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር። ውብ አይናማ ልቤን ማረከው፣ ውብ አይናማ የጥርሷ ነገር ነው። ውብ አይናማ አሁንም አሁንም ውብ አይናማ ብትስቅልኝ ምነው፣ ውብ አይናማ እኔ ምን አውቃለሁ፣ ውብ አይናማ ጥርሷን አሳይታኝ፣ ውብ አይናማ በሳቋ ወደጃት፣ ውብ አይናማ ናፍቆቷን ገላታኝ፣ ውብ አይናማ አይኗን ሰው ነው እያየችኝ በፈገግታ ጉድ ሰራችኝ። እኔም ሳት እሷም አይታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ።